ሰላም ሰላም፣ ጤና ይስጥልኝ። መምህር መሐመድ ነኝ። ውድ የአራተኛ ክፍል ተማሪዎች እንዴት ከረማችሁ? ባለፈው ውይይታችን እንደተናገርኩት በምዕራፍ 2 ላይ ጠንከር ጠንከር ያሉ አንድ አምስት ስድስት ጥያቄዎች አሉ። ከእነሱም ውስጥ ሁለቱን ዛሬ እሰራላችኋለሁ ብዬ ነበር። በክፍል 1 ሰርቻለሁ። ቀሪዎቹን ደግሞ በክፍል 2 እንደምመጣ ተናግሬ ነበረ። ዛሬ ደግሞ ሶስት ጥያቄዎችን እንሰራለን። እንደሚከተለው እናያቸዋለን። የመጀመሪያው ጥያቄ የሚሆነው በመጽሐፋችሁ ላይ ከሚገኙት የዝናሽ አባት በብር 860 ሺህ ብር የመኖሪያ ቤት ገዝተዋል እና 540 ሺህ ብሩን ቅድሚያ ሰጥተው ውላቸው ላይ ማለት ነው 80 80 ሺህ ብር በየዓመቱ ለመክፈል ተስማምተዋል ነው የሚለው። እና በምን ያክል ጊዜ ከፍለው ይጨርሳሉ ቀሪውን ብር ነው የሚለን። ስለዚህ ይህንን ለማስላት እንግዲህ በመጀመሪያ 860 ሺህ ብር ነው የገዙት እና 540 ሺህ ብር ሲከፍሉ በመጀመሪያ ማወቅ ያለብን ነገር የቀራቸው ብር ስንት ነው ነው? 320 ሺህ ብር ቀርቶባቸዋል ማለት ነው። ይህን 320 ሺህ ብር በውለታቸው መሰረት በየአመቱ በአንድ አመት 80 ሺህ ብር፣ በአንድ አመት 80 ሺህ ብር፣ በአንድ አመት 80 ሺህ ብር፣ በአንድ አመት 80 ሺህ ብር እያሉ ይቀጥላሉ ማለት ነው። እና እዚህ 320 ሺህ ብር ለመድረስ 80 80 80 ስንት ሰማንያዎች ያስፈልጋሉ? ስንት ሰማንያዎችን መክፈል ያስፈልጋል? ስንት ሰማንያዎችን መክፈል እንደሚያስፈልግ ካወቅን በኋላ ስንት ዓመት እንደፈጀብን እናውቃለን ማለት ነው። በሌላ ስለዚህም ምን ማድረግ እንችላለን? 80 ሲደመር 80 ሲደመር 80 ሲደመር 80 እያልን 320 ሺህ እስከሚመጣ ድረስ 80 ሺህ 80 ሺህ 80 ሺህ ማለት ነው። 320 ሺህ እስከሚመጣ ድረስ መቁጠር ነው አንዱ ረጅሙ መንገድ። ወይንም ደግሞ እንግዲህ 320 ሺህ ብር ነው። እሱን በስንት እናካፍለዋለን ማለት ነው? በ80 ሺህ ብር ስናካፍለው የምናገኘው አራትን እናገኛለን ማለት ነው። እነዚህ አራት ዜሮዎች በዚህ አራት ዜሮ ይጠፉና 32 ስምንተኛ ይቀረናል። 32 በስምንት ስናካፍል አራት። ስለዚህም 4 ዓመት ይፈጅባቸዋል ጨርሰው ለመክፈል የቀራቸውን ብር ማለት ነው። ሌላው ሁለተኛው ጥያቄ እኔ የአልማዝ እድሜ የምናገር ቁጥር ነኝ ይላል እና የአባቷ እድሜ 35 ዓመቱ ነው። የእርሷ እድሜ ደግሞ የእኔን ሁለት እጥፍ የእርሱ ይህ 35 ዓመት ማለት ነው እና 7 ዓመት ተደምሮበት ነው። እና ጽንሰ ሐሳቡ ምንድን ነው እንበልና የአልማዝ እድሜ አሁን ጽንሰ ሐሳቡ ምንድን ነው ያለው? አንድ ቁጥር አለ። የማንን ይወክላል? የአልማዝን እድሜ ወክሎ ሊቆም የሚችል። ስለዚህ የአባቷ እድሜ ደግሞ 35 ዓመት ነው እና ይህ የአልማዝን እድሜ ወክሎ የቆመ ቁጥር ከአባቷ ጋር እኩል ለመሆን ምን መሆን መደረግ አለበት አለ? እጥፍ ሆኖ 7 ሲደመርበት ሳፊ 35 ይመጣል። የሆነ ቁጥር አለ። እሺ፣ እሱን እጥፍ ስናደርገው እና 7 ስንደምርበት 35 ዓመት ይመጣል ነው የሚለው። ይኸው ምን ይላል? የእሷ እድሜ የእኔን ሁለት ጊዜና የእርሱ እድሜ የእኔን ሁለት ጊዜና 7 ተደምሮበት ታገኙኛላችሁ። እኔ ማን ነኝ ነው። ስለዚህ ስንገልጸው የአልማዝ እድሜ ሀ ብለን ብንወስድ እጥፍ ማለት በሁለት ማብዛት ማለት ሁለት ሀ ከዛ 7 ተደምሮበት ሲባል ሲደመር 7 እኩል ይሆናል 35 ዓመት። ሁለት ሀ ሰባትን ለማጥፋት ሲቀነስ 7 ሲቀነስ 7 በባለፈው በክፍል 1 ውይይት ላይ እንዴት እንደምናደርግ እዛ ላይ ስላየን ሲቀነስ 7 በሁለቱም side ሲቀነስ 7 ወይም ደግሞ ባጭሩ ይቺ ሲደመር 7 የነበረችው ወዲህ ማዶ ስትሻገር ሲቀነስ 7 ትሆናለች። እና ከ35 ላይ 7 እንቀንሳለን፣ 28 እናገኛለን። ሁለት ሀ እኩል ይሆናል 28። አሁን ሀ ስንት ቢሆን ነው 28 ሊሆን የሚችለው? ሀን ስንት ብናደርገው ነው 28 ሊሆን የሚችለው ብለን ስናስብ 14 ይሆናል ማለት ነው። ወይም ደግሞ ሲካፈል በሁለት ሲካፈል በሁለት ሁለት በሁለት ይጠፋና 14ን በሁለት እናካፍለዋለን። አሁን sorry 28ን በሁለት እናካፍለዋለን 14። የአልማዝ እድሜ የሚወክለው ሀ ነው ብለናል። ሀ ደግሞ 14። ስለዚህ የአልማዝ እድሜ 14 ይሆናል። የመጨረሻ የምናየው ደግሞ ምንድነው የሚሆነው? ሁለት ቁጥሮች ነን ይላል። ድምራችን 60 ነው። ልዩነታችን 34 ነው። እኛ ማን ነን?
ፍንጭ የተለያዩ ቁጥሮችን ደጋግማችሁ ሞክሩ። በመሞከር ሁለት ቁጥሮች ነን እንበልና ቁጥሮቹ ሀና ለ ቢሆኑ ብለን ወሰድን። ሀና ለ ናቸው። እንግዲህ እዚህ ጋር ተከተሉ። በዚህ በኩል አንድ ማወቅ ያለብን ነገር ምንድነው? በመጀመሪያ ሲደመሩ 60 ነን፣ ስትደምሩን 60 እንሆናለን ብለዋል። ልዩነታችን ማለት ደግሞ ማቀናነስ ነው። ስታቀናንሱን ደግሞ 34 ነን። ይሄው ሀና ለ ቢሆኑ ሀና ለ ሲደመሩ 60፣ ሀና ለን ስናቀናንሳቸው ደግሞ 34 ይሆናሉ። አሁን ወደዚህ እንምጣ። ይሄኛው ከጠቀመ ትንሽ ለእናንተ ትንሽ ጠጠር ሊል ስለሚችል ብዬ ነው። በዚህኛው መንገድ ነው የምንሄድ፣ በሙከራ try and error method ግን አብራራለሁ ካስፈለገ። እና ሌላው ማወቅ ያለብን ሀ ከለ የበለጠ ነው እንደሚሆን ደግሞ እናስባለን። በሁለት ምክንያት፣ አንደኛ እኩል ቢሆኑ ኖሮ ያንሳሉ መቼም ብለን አናስብም። ያንሳሉ ብለን የማናስብበት ምክንያት ምንድን ነው? ይኸው ሀ ያንሳል ብለን የማናስበው ሀ ሲቀነስ ለ ከትንሽ ላይ ትልቅ መቀነስ አሁን በአራተኛ ክፍል ደረጃ ስለማይቻል፣ እኩል ይሆናሉ ብለን ደግሞ እንዳናስብ ምን ይላል? እኩል ቢሆኑ ስናቀናንሳቸው ዜሮ ነው የሚሆኑት እኩል ቁጥሮች አይደል? ስታቀናንሱን ዜሮ እንሆናለን አላሉም ደግሞ እና ሀ ይበልጣል ከለ ይህን ማወቅ አለብን። ከዚያ በኋላ በቃ በመላምት ነው እንግዲህ ይኸው እዚህ ጋር ፍንጭ ምንድነው? በመደጋገም ሞክሩ ነው የሚለውና 40 ቢሆን ሀ ብዬ ተነሳሁ። 40 ቢሆን 40 ከሆነ ለ ደግሞ 20 መሆን አለበት። ለምን ሲደመሩ 60 መሆን አለባቸው። እሺ ከዛ ችግሩ ግን ስናቀናንሳቸው ከ40 ስናቀናንሳቸው የተባለውን 34 ያመጣሉ ወይ? ከ40 ላይ 20 ስንቀንስ ስንት ነው? 20 34 አልመጣም። ኦ እሺ እንደገና ሞክራለሁ። 45 ቢሆን ሀ ብዬ እነሳለሁ። 45 ከሆነ ለ ደግሞ 15 ነው መሆን ያለበት። ሲደመሩ 60 የግድ መሆን አለባቸው። እሺ እናቀናንስ። ከ45 ላይ 15 34 አይመጣም። 30 ነው የሚሆነው። 34 ነው የተባልነው፣ ግን ተሻሽሏል ግን እሺ አሁን ደግሞ 48 ቢሆን አልኩኝ። 48 ቢሆን 48 ከሆነ ለ ደግሞ 12 ይሆናል። 48 እና 12 60 ስለሆነ እሺ ከ48 ላይ 12 ስቀንስ ስንት ይሆናል? 36። Wow ትንሽ አልፎ ሄደ። 34 ነበር። እሺ 47 ቢሆን 47 ከሆነ ለ ደግሞ 13 ነው መሆን ያለበት 60 እንዲሆኑ ሲደመሩ። እሺ ሲደመሩ 60 ስናቀናንስ 34 yes 47 እና 13 ናቸው ማለት ነው እንላለን። ነገር ግን ይህንንም ንገረን ካላችሁኝ ግን ልንገራችሁ። ቁልቁል መደመር እንዲህ ብለን ካስቀመጥን በኋላ ሀ ሲደመር ሀ ሁለት ሀ፣ ለ ሲቀነስ ለ ዜሮ፣ 60 ሲደመር 34 94፣ ሁለት ሀ እኩል ይሆናል 94 የሚል አረፍተ ነገር መጣ። ወይንም ደግሞ ሁለት ሀ እኩል ይሆናል 90 ሲደመር አራት ብለንም መጻፍ እንችላለን። አሁን ከዚያ በኋላ ምን እናስባለን? ምን እናስባለን? ሁለት ሀ እኩል ይሆናል 90 ሲደመር አራት። ቅድም እዚች ጋር ስንሰራ ሲካፈል በሁለት ሲካፈል በሁለት ብለናል እና በዚህ መሰረት ይቺን በሁለት ስናካፍላት 90ን 45፣ ይቺን በሁለት ስናካፍላት ሁለት፣ ሁለት ሀም በሁለት አንድ ሀ፣ ሁሉንም በሁለት በሁለት አካፈልናቸው ሀ ብቻ ቀረች። 45 እና ሁለት 47፣ የሀ ዋጋ 47 ነው። በቃ አንዱን ካወቅ ነው የለ ዋጋ ይታወቅ። ስለዚህ ሀ ሲደመር ለ 60 መሆን አለበት፣ ለ ደግሞ 13 መሆን አለበት ይላል። መምህር መሐመድ ነኝ። ለዛሬ እዚህ ላይ ይበቃኛል። ቻው።